ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እግዚአብሔር ይመስገን ደህና ነኝ እኔ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ሁላችንም ስንጠብቀው የነበረ ነገር ነበረ። ያው ዓለምን ያነጋገረ ጉዳይ ነው፣ የህፃን ረያን ጉዳይ ማለት ነው። ማለት ሁላችንም የህፃን ረያን ከዛ ጉድጓድ ውስጥ መውጣት በጉጉት ስንጠብቅ የነበርን ብዙ ሰዎች ነበርን። በእርግጥ ህፃን ረያን ዛሬ አይደለም 32 ሜትር ርቀት ያለው ጉድጓድ ውስጥ የገባው፣ ዛሬ እንግዲህ ወደ አምስተኛ ቀኑ ሆኗል ማለት ነው። ነገር ግን እኛ ያወቅነው አብዛኞቻችን ኢትዮጵያውያን ዩቲዩበሮች ዛሬ ነው። አረቡ ላይ አረብ የዩቲዩብ ቻናሎች ላይ እንኳን ያው ከመጀመሪያው ጀምሮ እያቀረቡ ነበረ። እኛ ብዙም አላወቅንም። እውነት ለመናገር እኔ ዛሬ ነው ያየሁት። ህፃን ረያን ምናልባት ያላወቃችሁ ሰዎች ካላችሁ 32 ሜትር ርቀት ያለው ጉድጓድ ውስጥ ገብቶ እሱን ለማውጣት ብዙ ህዝብ ርብርብ እያደረገ ነበረ። እሱን ለማውጣት ብዙ ተለፍቷል፣ ብዙ ተደክሟል። እንግዲህ እቺ ሰዓት ድረስ ህፃን ረያን ለማውጣት በጣም ብዙ ህዝቦች ደክመዋል። እና ያው ህፃኑ እስኪወጣ ድረስ ሁላችንም እውነት ለመናገር እኔ ዛሬ ቁጭ ብዬ እየጠበቅኩ ነበር። በቃ ስልኬ ራሱ አሁን እግዚአብሔርን ቻርጅ ላይ ሰክቼው ነው record ይህንን ቪዲዮ እያደረግኩላችሁ ያለሁት። የእሱን ቪዲዮ ስከታተል ነው የዋልኩት ያመሸሁት። ከአሁን አሁን ይወጣል፣ ከአሁን አሁን ይወጣል እያልኩ ማለት ነው። ያው አብዛኞቻችንም ስንጠብቅ ነበረ። እየጠበቅን የነበርን ሰዎችም ያው ከጉድጓዱ በመውጣቱ በጣም ደስ ብሎን ነበረና እውነት ለመናገር ማለት እኛ እንደጠበቅነው ምንም ይሁን ነገር የለም። ህፃን ረያን በህይወት ይኖራል ብለን ነበር ሁላችንም እየጠበቅን የነበረው፣ ግን እኛ እንዳሰብነው አልሆነም። ህፃን ረያን እንግዲህ በህይወት እንደሌለ ሰምተናል። እግዚአብሔር አምላክ ለእናትና ለአባቱ መጽናናትን ይስጣቸው። እናት መሆን ከባድ ነው። እግዚአብሔር አምላክ በልጆቻችን አይፈትነን። አይደለም ልጃችን 32 ሜትር ርቀት ያለው ጉድጓድ ውስጥ ገብቶ ይቅርና ልጆቻችን ጉንፋን እንኳን ሲያማቸው ምን ያህል እንደምንሆን ሁላችንም እናት የሆንን ሰዎች እናውቀዋለን። ከባድ ነው። እግዚአብሔርን እኔ በቃ ማመን አቃተኝ። ማለት ከጉድጓዱ ላይ ሲወጣ እግዚአብሔር የሆነ የራሱ የሆነ ምክንያት ይኖረዋል ብዬ ነበር እያሰብኩ የነበረው። እግዚአብሔር ምንም ነገር ሲያደርግ በምክንያት ነው። ይሄን ያህል ቀንም ያው በካሜራ እየተከታተሉት በህይወት እንዳለ ነበር ትላንትናም ሲናገሩ እንደነበረው ጓደኞቼ እንደነገሩኝ ማለት ነው። እኔ ግን ዛሬ ነው ቪዲዮን ማየት የጀመርኩት እና ያው ዛሬም እኔ በህይወት አለ ነበረ ብዬ ስጠብቅ የነበረው፣ አብዛኞቻችንም እንደዛው ነበር እስኪወጣ ድረስ። እውነት እኔ ቪዲዮን ሳየው የሆነ ሆዴ ቦጭ ቦጭ እያለ ነው እግዚአብሔርን ያየው የነበረው ማለት ነው። ከጉድጓዱ ላይ ወጣ ሲባል በቃ እውነት እግዚአብሔርን አመሰገንኩ። ማለት ግዴታ ማለት ልጅ ነው፣ የራሳችን ልጅ መሆን የለበትም። በዛች እናት ቦታ ላይ ያንን ልጅ ላይ ራሳችን መተካት መቻል አለባችሁ ብዬ አስባለሁ። እኔ በቃ እንደዛ ነው የእሱን እናት ላይ ራሴን አድርጌ አየውና የእናትየው ጭንቀት መከራ፣ የህዝቡ የሁሉም በቃ እግዚአብሔር ይከብዳል በጣም። እናትየው ልጄ ከጉድጓድ ወጣልኝ ስትል በህይወት ማጣት ማለት ማርያምን እኔ እኮ አልቅሻለሁ። ወሩ አልኩ አቃተኝ። ምን ላድርግ? እንጃ ምን ቢቀለኝ ብዬ ነው የሆነ እኔ አላውቅም ይሄን ቪዲዮ የምሰራው። ለእናትየው እግዚአብሔር አምላክ መጽናናት ይስጣት፣ ለቤተሰቦቿ፣ ለመላው ህዝብ ሲጨነቅ ሲጠበብ እሱን ለመውጣት ሲለፉ ለነበሩ ሁሉ። በእርግጥ ለእናት ነው ከባድ፣ ከሁሉም እናት ነች፣ ወላጅ እናት ለእሷ ነው በጣም ከባዱ። ለሁሉም ሰው ከባድ እንደሆነ ይገባኛል። ግን ከምንም ነገር የምትበልጠው፣ ከማንም ይበልጥ የምትጎዳውም የምትበልጠውም እናት ወላጅ እናት ነች እና ከባድ ነው። እውነት ይጨንቃል። ማለት ከጉድጓድ ውስጥ እስቲ ወጣልኝ ብላ ስታስብ አይደለም እሷ እኛ እንኳን እንዴት ነው የሆነው? አምላኬ እባክህ በልጆቻችን አትፈትነን። በጣም የሚከብደው ማርያምን በጣም ይጨንቃል።
እግዚአብሔር አምላክ ያጽናት። እግዚአብሔር አምላክ ያጽናቸው። እናት አባት፣ እናት መሆን መከራ ነው። ማርያምን በጣም ይከብዳል እውነት። እግዚአብሔር ያጽናት። እግዚአብሔር ያጽናችሁ። ብዙ ደስ ያላችሁም ሰዎች ነበራችሁ። ያው ቪዲዮን ሳትጨርሱ ራሱ የመጣችሁ በየቻናላችሁ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ እያላችሁ የነበራችሁ ሰዎች ነበራችሁ። ግን ያው እንደምታዩት ነው። ተመልሳችሁ ገብታችሁ ስታዩ ህፃን ረያን በህይወት እንደሌለ ነው የተነገረውና ልብ ይሰብራል። በጣም ልብ ይሰብራል። እውነት እኔ ከጉድጓድ ወጣ ሲባል በቃ በጣም ነበር ደስ ያለኝ። ማርያምን እግዚአብሔር እኮ በቃ ምክንያት አለው እያልኩ ነበር። ማለት 5 ቀን ድረስ ሙሉ ውስጥ ህፃኑ ወደ ጉድጓድ ሲገባ ጉድጓዱ እንግዲህ 32 ሜትር ማለት ምን ያህል ጥልቀት እንደሆነ ማንም የሚያውቀው ነው፣ ግልጽ ነው። ወደዛ ውስጥ እንኳን ሲገባ የሆነ እየተገጫጨ እንኳን ይህን ያህል ጉዳት አልደረሰበትም። በካሜራ ሲታይ ይህን ያህል በጣም የሚባል ጉዳት አልደረሰበትም ነበር ፎቶ ላይ እንዳየ ነው። እና በቃ የሆነ ተስፋ ነበረኝ እኔ እግዚአብሔርን ብቻ የሆነ ፈጣሪ ምክንያት አለው ብቻ የሆነ ወጣ ሲባል የነበረው ደስታ እኔ ጋ እግዚአብሔርን ከዛ ወጣ ስንል በህይወት የለም ማለት ከባድ ነው። በጣም ነው የሚጨንቀው። ምን ይደረጋል፣ በሱ ስራ ማንም አይገባ፣ ምንም ማድረግ አይቻልም። ባይሞት ኖሮ ምንኛ ሁላችንም ደስ ባለን ነበረ። ግን አልሆነም። እግዚአብሔር የወደደውን ነው ያደረገው። እሱ የፈቀደውን ነው ምንም ነገር የሚያደርገውና ሰጪም ነሺም እሱ ነው። ግን ፈጣሪ እግዚአብሔር አምላክ በልጆቻችን አይፈትነን ማናችንም ማለት ነው። በጣም ከባድ ነው በልጅ መፈተን በጣም አላቅም። እናትየው ምን አይነት ሁኔታ ላይ ትሆን እኔ አላቅም። እኛ እንደዚህ የሆንን አስባችሁታል? እናትየው ምን እንዴት እንደምትሆን በጣም ነው የሚከብደው። ለሁላችሁም እንግዲህ እግዚአብሔር አጽናችሁ ነው ማለት የምወደው። አልቅሰንም እኛ ምንም የምናደርገው ነገር የለም። ግን የሆነ ብቻ የሆነ ነገር አላውቅም። ተለቅሶ ሰው የሚመለስ ቢሆን አዎ፣ ግን አይመለስም። ግን ዝም በቃ አላውቅም። እግዚአብሔር እንዴት ራሱ እንደምተኛ ዛሬ እኔ ማርያምን አላውቅም። ይከብዳል በጣም።